የደወልኩልሽ አይደል? ስልክሽን ለምንድን ነው የማታነሺው? ቆይ እኔ ፈልጌሻለሁ እኮ ለዛ ቸኩዬ እኮ የደወልኩልሽ።
ትሰማኛለህ ወንድም? Hello።
አቤት አቤት።
ይሰማል?
የለችም ስልኩ የት ሄደች?
እኔ ጋዜጠኛው ነኝ። ቅድም ያመለጥከኝ መስሎ ሊሆን ይችላል። ብቻ ግን ሮጠ ይሄዳል አይደለ?
ቆይ ምንድን ነው የምትለው?
አሁን አንተ ትሰማኛለህ? አሁን ስለ ልጅህም ስለ ባለቤትም የምታስብ ከሆነ ቅድም ብዬ ነበር፣ ስለ ቤተሰብ አስብ ብዬ ነበር። ስለ ልጅህም ስለ ባለቤት የምታስብ ከሆነ location ልክልሃለሁ። በምልክልህ location መሰረት ና።
ቁም!
ያዘው።
ቁም! እንዳትንቀሳቀስ።
የት ሄደ? የት ሄደ?
እንዳትንቀሳቀስ።
አርፈህ ቁጭ በል። አርፈህ ቁጭ በል።
አንተ ከያዝከው case ጋር ከጀርባቸው በጣም በጣም expert የምንላቸው ባለሙያዎች ያሉበት ይመስለኛል። እና እነዚህ ነገሮች በጥንቃቄ የምናያቸው እና ላምን አልቻልኩም። በቃ confused ነው የሆንኩት። እንደዚህ አይነት ውጤቶችን ይመጣሉ ብዬ አይቼም አላውቅም in my history እና
ምን ያክል ገንዘብ ልታገኝብኝ እንደምትችል፣ ብዙ ሰው ገለ ያላገኘኸውን ነገር እኔን አንዱን ወጣት ልጅ ገለ እንደምታገኝ ስዝትብኝ ነበር። ንገረኝ። አሁንም እንደገና ሌላ ድብድብ ማድረግ አለብን? በቃ ንገረኝ። በቃ እኔ የምፈልገው እንድትነግረኝ ነው። ወንድሜ እኔ ነው። ስራችሁን የሚያወጣሁት እኔ ነኝ። ስራችሁን የምነካው በቃ።
ወንድሜ ነው ያልከው?
አዎ ወንድሜ።
ወንድምሽ እኮ
Properly እነዚህ ነገሮች ለምሳሌ የአንተን ወንድም ቀድመው በመግደል ወይም ደም ከሱ ይወስዱና አሁን ከተገኘ ከተባለው የአስከሬን የሰውነት ክፍል ውስጥ ደሙን በማስገባት ከዛ sample በመውሰድ ለምሳሌ
እንደዛ ሊሆን ይችላል።
ወንድሜ ምናምን
አጥፎ በቃ አንተ ካሜራው
ወዴት ነው የሚያጠፋው? አዎ ሳክላንሳ የምትል ከሆነ አንተ ነው አንድ ላይ ነው የምረሽኝ።
በቃ በቃ ተዋቸው። እሺ ከኔ ጋር ጨርስ። በቃ ከኔ ጋር ጨርስ። እሺ በቃ እሺ በቃ እሺ በቃ።
መልቷ ነው የምንጥሩ። ይኸው ካሜራ ማኑ በትክክል።
አሁን ምን እያደረክ ያለ ነው ይመስላል?
አስባል ግን እነዚህ ልጆች ስማ፣ እነዚህ ልጆች አሁን ለቦስ እናሳያቸው እነዚህ ፈላዎች ኧረ ወደ ምንም ውስጥ አልገባሁም።
ያለብን ነገር እንዳለ ታውቃለህ።
እባክህን
የእኔ ቤተሰብ አልነበረም ነው?
እባክህን
የእኔ ቤተሰብ አይደለም።
እባክህን ማለት እሷ መስማት ያለባት ብዙ ነገር
እኔ አሁን እሷ ሰማች አልሰማች የሚጨንቀኝ ነገር የለም።
ችግር የለም። እኔ እነግርሻለሁ።
ሰማኝ አይደል? እኔ አሁን ወንድሜን የት ነው ያደረገው? እሱም ብቻ ንገረኝ። አስቻለውና በላይ መሀል የሆነ ሰው እንዳለ እርግጠኛ ነኝ። ያ ሰው ማን ነው? ደግሞ አንቺ ማንሽ? ስለምንስ ነው ደግሞ እያወራሽኝ ያለሽው? ታውቂያለሽ ግን እያወራሽኝ ያለሽው ነገር እንዴ የትኛው? አንቺ ዝም ብለሽ አታውሪ። ይሄ የ setup ኣችሁ አንድ አካል ነው። ወንድሜ ሞቷል። እኔ ነኝ ጋዜጠኛው እኔ ነኝ።
ተሳስተሃል። አልሞተም እሱ አለ።
ትሰሚኛለሽ? ይሄ ነገር ግን ይቆጭሻል። አሁን እዚህ ጋር ማንም የለም። ስለማንም ተማምነሽ ሊሆን ይችላል። አንቺ ዝም በይ በቃ። ወንድሜ ሞቷል።
እውነቴን ነው።
ዋሽተሽ ይሄን አንቺ ስለ ወንድሜ አታንሺብኝ።
የእውነቴን ነው።
አሁን እዚህ ጋር እኔን ጥቁር ለብሼ የምታይ እናቴ ሀዘን ለብሳ ሙሉ ቤተሰብ የሚሰቃይ የሚያለቅስበት መንግነት ምክንያት የዮናስን ማጣት ነው። ዮኒዬን ስላጣ ነው። ማን በላይ ነው የምትለው?
አዎ።
አባዬ እያልኩ ጥሎኝ ሄደ። እዚህ ትቆያለሽ፣ እዚህ ነው የምትሆኙ ከዚህ በኋላ ብሎኝ ሄደ። ጋርዶቹም እያዩኝ ይሄዳሉ። ቆይ ምንድን ነው ያደረግኩት? ምንድን ነው ያጠፋሁት? ቆይ
ነበር ደጅ ላይ እሱንም አጠፉብኝ። እውነት ወንድም አለም እመነኝ፣ እውነቴን ነው። እውነት እሱንም አጠፉብኝ። አንድ ወዳጅ እሱ ምለው ነበር።
በቃ እኔ የምትፈልጊውን ነገር በሙሉ አድርግልሻለሁ። በቃ ምንም ነገር እኔ የፈለግሽው ነገር እኮ አድርግልሻለሁ። ገንዘብ ነው የምትፈልጊው? ለዚህ ነዋ የመጀመሪያ ልጅ ነሽ። አንቺ የምትሰማሽ ከሆነ ስላለው ነገር አንድ ላይ ሆናችሁ አውሩኝ። በቃ እኔ ምንም አሁን
ንገሪው ማየዬ፣ አይዞሽ አይዞሽ እናቴ አይዞሽ፣ ንገሪው ንገሪው ማየዬ ንገሪው እውነቱን። ዛሬ እኔና እኔም አንቺም ነፃ የምንወጣበት ቀን ነው። እንዳልሁም በላይም ለእነሱም መደወል አቁሟል። እነሱም እዚህ መምጣት አቁመዋል።
በላይ ያቆመበት ምክንያት እንግዲህ ቤተሰቦች እናንተም ታውቃላችሁ፣ እኔም አውቃለሁ።
ግን እመነኝ እሱ ወንድም አለ
አንዴ ያዘው ካሜራውን። በዚህ ግንባር ማለት ነበር የማትሆን ሰውዬ። የኔ ወንድም አንተን የምትመረምረው ቃል ስለገባሁልህ እንጂ በግም ባትሄድ ጥሩ ይመስለኛል። ምክንያቱም ውሃሽን ፍለጋ ሳይሆን መሳሪያን ፍለጋ እንደምትሄድ እናውቀዋለን። መሳሪያ ደግሞ እኔ ጋር ነው ያለው።
ያሉትን ነገሮች በሙሉ especially ከዚህ ቤት ጀርባ ያሉትን ነገሮች በሙሉ አንቺ ነሽ የምታውቂው። ስለዚህ ያለውን ነገር ብትናገር ይሻላል።
አንተ ብዙ ነገሮች ብነግርህ አይገባህም።
ባለቤትክና ልጅክ ለተወሰነ ጊዜ ከኛ ጋር ይቆያል።
ለምን? እነሱ ምን አደረጉ?
የሬሳውና የወንድሜ ዮናስ አለመሆኑን የምንለይበት ነገር አለ ወይም ደግሞ ተለይቷል ብለኸኝ አንዳንድ ፍንጮችን ሰጥተኸኝ ነበር። እስቲ ምንድን ነው አሁን በምን ሁኔታ ነው የተለየው? ያለውስ ደግሞ የዘረመል ውጤት ምንድን ነው የሚያሳየው? አዲሱ ምርመራችሁ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ እኔ ወንድማችሁ አቤል ዛሬም እንግዲህ ተመልሼ መጥቻለሁ። ዛሬ የተገናኘንበት እንግዲህ ጉዳይ ታውቁታላችሁ። ከዚህ በፊት እንግዲህ በአቶ በላይ አማካኝነትና እንግዲህ በቤታቸው ሰራተኛ የደረስንበት ነገር ነበር። በዛ ጉዳይ እንግዲህ የሄድንባቸው አንዳንድ ቦታዎች ነበሩ። ያ የተከተልነው ልጅ እንግዲህ እኛ ባሰብነው መንገድ ሳይሆን በራሱ መንገድ ተጉዞ እኛን በራሳቸው setup ወይም ደግሞ በወጥመዳቸው ውስጥ አስገብተውን ነበር። ግን ያው የእግዚአብሔር ፍቃዱንና በወንድሞቼም እርዳታ ከዛ ከነበርንበት ወጥመድ ካሜራማኔም እንግዲህ አሁን ታውቁታላችሁ ያለውን ቪዲዮ ለእናንተ ማስረዳት አይጠበቅብኝም። ግን ሙሉ ለሙሉ በእግዚአብሔር እርዳታ እንግዲህ አሁን ያለንበት ሁኔታ ላይ ደርሰናል። የወጣንበት ወይም ደግሞ እነሱ ሲያስቡት የነበሩ እነሱ ሊያደርጉን የነበሩት ነገሮች እንግዲህ ትንሽ ከበድ ያሉ ናቸው። አንድ ደግሞ እንግዲህ ያመለጠን እዛ አካባቢ ላይ ከነበሩት ሶስት ወጣቶች ውስጥ አንዱ ተከታትለን ይሄ ነው። ሁለት ደግሞ እዛ የነበሩ ልጆች ነበሩ። ከነዛ ውስጥ እንግዲህ አንደኛው ወይም ደግሞ ካሉት ልጆች ውስጥ ከሶስታቸው ውስጥ ስልጣን አለ የተባሉ ልጅ አምልጦናል። ቢያመልጠንም እንግዲህ ያው የዛኔ መውጫ ላይ አንዳንድ ነገሮችን ብያቸዋለሁ። ቤቱንም ሚስቱንም ልጆቹንም ስለማቅ በራሴ መንገድ እንግዲህ ሄጄ ምን ማለት እንዳለብኝ ወይም ደግሞ እንዴት እሱን ማግኘት እንዳለብኝ አቅ ስለነበር እኔም በቀጥታ ወደ ቤቱ ሄጃለሁ። ቤቱ ከሄድኩኝ በኋላ እንግዲህ ብዙ መደረግ ያሉባቸው ነገሮች ነበሩ። እቤት ቁጭ ብለን እንግዲህ ከባለቤቱ ጋር ብናወራ ወይም ደግሞ እዛው እሱኑ ብንጠብቅ የተመረጠ ነው ብላችሁ እንግዲህ ቤተሰቦች እንደምታስቡ እገምታለሁ። እንግዲህ እዛ ቁጭ ብለን ከነሱ ጋር ወይም ደግሞ እንግዲህ ከባለቤቱ ጋር ያላወራንበት ምክንያት ምንድን ነው? እዛ በምንቀመጥበት ሰዓት ወይም ደግሞ እዛ አላል ታግተን በነበረበት ሰዓት የደረሰብን አንዳንድ information ኖች ነበሩ፣ ወይም ደግሞ እኛ ያገኘናቸው አንዳንድ information ኖች ነበሩ። እነሱም ምንድን ናቸው? አቶ በላይ ስር የነበሩ ሰዎች ይሁኑ ወይም ደግሞ አሁን አቶ አስቻለው ወይም ደግሞ አስቻለው የሚባለው ሰውዬ እየመራቸው ያለው ይሁን አላቅም። ብቻ ያው እንግዲህ አስቻለውን አሁን የቀረን በላይና አስቻለው መሀል ሌላ ሰው አለ የሚል ግምት እንግዲህ ማንም ሰው አልሰጠኝም። ማንም ሰው ደግሞ ምንም አይነት ማስረጃ ስላልሰጠኝ አሁን አንድና አንድ በላይን ማስያዝ ባለብን መንገድ አስይዘነዋል። ከሱ መውሰድ ያለብንን information በሙሉ ሰብስበናል። አሁን እንግዲህ በዚህ በወንድሜ በኩል መቅደም ያለበት ነገር አለ ብዬ ስለማስብ ነው፣ ወይም ደግሞ የወንድሜን ነገር ማስቀደም ስለፈለግኩኝ ነው እንጂ ብዙ የተነገረኝ ነገር አለ። እንደ revenge ነገርም አድርጎት እንግዲህ ያው በላይ ያንን ያላስቀደምኩበት ነገር ምክንያት ምንድን ነው? ስለ ለማ አሳዳጊው አባቴ ብዙ ያወራኝ ነገር ነበር። እነሱም ስለ በላይ እንግዲህ ጠቆመኝ። የራሱ የሆነ ከተፈቀደለት ወይም ደግሞ አስቻሉ ከፈቀደለት የእነሱ ሕግ ከተፈቀደላቸው ውጪ ትዳር እንዳለው እንግዲህ የጠቆመን በላይ ስለ በላይ እንግዲህ የጠቆመን ለማ ነው የሚሆነው። በዛ መሰረት እኛም ደርሰንበታል። ከሱ ላይ እንግዲህ ማጣራት ባለብን መንገድ እሱን መያዝ ባለብን መንገድ ደካማ ጎኑን አግኝተን እንግዲህ ሄደንበታል። አሁን እንግዲህ እሱም ያው like revenge በሚባለው መንገድ ስለ ለማ የሰጠን ብዙ ማስረጃዎች አሉ። በራሳቸው መንገድም እንግዲህ እሱ ነፃ አወጣለሁ ብሎ ስላሰበ ብዙ ብዙ ነገሮችን ሰጥቶናል። አሁን ግን ያስቀደምነው በወንድሜ ያለውን ነገር ነውና እርግጠኛ አሁን በጣም ደስተኛ የምሆንበት አንድና አንድ ነገር ምንድን ነው፣ ወንድሜ አሁንም ድረስ በህይወት እንዳለ አረጋግጫለሁ። አሁን ላይ ሙሉ ለሙሉ እንግዲህ ወንድሜ በህይወት እንዳለ አረጋግጫለሁ። ምክንያቱም ያው አይታችሁታል፣ ቀን ላይ እንግዲህ በነበረን ቪዲዮ እኛን በራሳቸው ቁጥጥር ስር አድርገው ስለነበር ብዙ ዛቻ ብዙ ነገር ሲዝቱብን ነበር። ከወንድሜ ጋር ሊገሉኝ እንደሚፈልጉ፣ ወንድሜ ከሰዓታት በፊት ከነሱ ጋር እንደነበር፣ ሰው አሁን ላይ ለራሱ እነሱ እኛም ፈርተው ብቻ ሳይሆን ወጥመድ ማዘጋጀት ስለሚፈልጉ በራሳቸው መንገድ እንግዲህ setup አመቻችተው እነሱ ወጥመድ ውስጥ እንድንገባ ስለፈለጉ ያም ስለተሳካላቸው ያለው ሚስጥር በሙሉ እንግዲህ ዘርግፈውታል። ያ ሚስጥር ደግሞ ምንድን ነው? ወንድሜ እስካሁን ድረስ በህይወት እንዳለና እነሱም እንግዲህ እኔንም ከወንድሜ ጋር ሊያጠፉን እንደሚፈልጉ ነው። ብቻ በአሁኑ እንግዲህ ሳሳጥርላችሁ ምንድን ነው ያ ያመለጠ ልጅ ባለቤት እንግዲህ እዚህ አጠገባችን ትገኛለች። ከእሷ ጋር እንግዲህ እስቲ ቆይታ ይኖረናል። እሷንም ወደዚህ ያመጣሁት እንግዲህ ያው እነሱም እኛም ላይ እንግዲህ ሌላ accident እንዲደርስብን ስላልፈለግን ስለ ልጇም እንግዲህ ሄዶ ሌላ ሰው እንዲያመጣልን ካሉን crew ዎች ውስጥ እንግዲህ አንድ ወንድማችን እንዲያመጣ ልከናል። እሱ እንግዲህ ወደዚህ ይዞ እንዲመጣልን እናደርጋለን ልጇን። እሷ ደግሞ እንግዲህ ስለ ባለቤቷ ለእኛ መናገር ያለባት ነገር ቢኖር ካለ የምታውቃቸውን አንዳንድ information ኖች ቤት ውስጥ ምን እንዳለ፣ ባሏስ ምን አይነት ሰው ነው የሚለውን በትክክል እንድታስረዳ እናደርጋለን። እስቲ እንግዲህ ያው ከእሷ ጋር የሚኖረን ቆይታ አብረን እንከታተል። ይኸውልሽ እንግዲህ ዛሬ ይዘንሽ የመጣንበት ጉዳይ እንግዲህ የተወሰነውን ከ audience ጋር ሳወራ በካሜራ አንዳንድ ነገሮችን ስናገር ሰምተሽኛል። ግን ምንድን ነው ቤት ሆነን ካወራን አንደኛ ለአንቺም ለልጅሽም በቃ ለእኛም ቢሆን ለ safety ያችን ጥሩ ስላልሆነ ነው ወደዚህ አጣድፌ ይዤሽ የመጣሁት። ሳጣድፍሽም ደግሞ የሆነ አካላዊ ምንም አይነት ጥቃት እንዲደርስብሽ ስለማልፈልግ ነው። እኔም ላደርስብሽ አልፈልግም፣ ሌላ ሰው እንዲያደርስብሽ አልፈልግም። ምክንያቱም አንቺ ባለትዳር ነሽ፣ ባለቤትሽ የሚያደርጉትን ነገሮች ልታቂ ትችያለሽ፣ ላታቂም ትችያለሽ። ግን እኔ አሁን እዚህ ጋር ሚስት ነሽና ብዙ የምታውቂያቸው ነገሮች ከአንቺ የማይደበቁ ነገሮች ሊኖሩ ስለሚችል እስቲ ስለ ባለቤትሽ አንዳንድ ነገሮች እንድትነግሪኝ ስለምፈልግ ነው።
ከሆነ እያልከው ያለው ነገር ምንም እየገባኝ አይደለም። ጭራሽ ያልከው ነገር ምንም እየገባኝ አይደለም። ለምን ይዘኸኝ እንደመጣህ እራሱ አልገባኝም። እኔ ሲጀምር።
እሺ ስሚኝማ እናት፣ ባለቤትሽ እኔን ቤተሰቦቼን እና እኔን የመሳሰሉ ሰዎችን በሀዘን በቃ ጥልቅ ሀዘን ውስጥ እንድንገባ ብዙ ጉዳት እንዲደርስብን ከዛም ደግሞ አልፎ ተርፎ እኔን ዛሬ ዛሬ ጠዋት ላይ መሳሪያ ደቅኖብኝ ሊገለኝ ሲዝትብኝ የነበረ ሰው ነው።
አሁን የምትለው ሰው እኔ ጭራሽ እሱ ጭራሽ እንደዚህ አይነት ሰው አይደለም ሲጀምር። አንተ ምን አይነት ሰለማን ነው የምታወራው? ቆይ ጭራሽ እሱ እንደዚህ አይነት ሰው አይደለም እንዴ! ሰለማን ነው የምታወራው?
እሺ እናት ልትወጂው ትችያለሽ፣ ወይም ደግሞ ለሱ ካለሽ ፍቅር አንጻር ይሄን ነገር ላትቀበይ ትችያለሽ።
እየቀለድክ ነው እንዴ?
ግን እኔ እያልኩሽ ያለሁት ሰው ላይ ስለማሳበብ አይደለም። ካሜራ ደቅኜ እኮ ሰው ላይ አላሳበብም። ወይም ደግሞ የሆነ ነገር ለማስመሰል ለወሬ ውሸት ከሆነ ቤትሽ ቁጭ ላይ አናወራም ነበር። ለምን ስቱዲዮ ድረሽ ይሁንሽ?
እኮ እሱ እንደዚህ አይነት ሰው አይደለም።
በቃ አንቺ እንደ ፍቃድሽ ወይም እንደምታውቂው ያለውን ነገር እንድትነግሪኝ ስለምፈልግ እሺ፣ ምንድን ነው የሚሰራው ባለቤትሽ?
እሱ ክለቦች ላይ bodyguard ነው።
ክለቦች ላይ እሺ፣ ክለብ ላይ የሚሰራው እንግዲህ ማናችንም እንደምናውቀው የ night ስራ ነው አይደለም? ግን ባለቤትሽ ቀንም ቤት አይመጣም። ስራው ሁሉ ቀንም ሙሉ እዛ ነው የሚውለው። እሺ፣ በዚህ ሳምንት ውስጥ ደግሞ ቤት ይመጣ ነበር?
አይመጣም። ግን የስራ ጸባይ እኮ ነው። ምን ማድረግ እችላለሁ?
ክለብ ነው የሚሰራው እያልሽኝ አይደል እንዴ?
አዎ እኮ ክለብ ነው የሚሰራው።
እኮ በቃ እናት እየዋሸሽኝ ከሆነ አንደኛ እሺ እየዋሸሽኝ ከሆነ ክለብ ነው የሚሰራ እያልሽኝ ነው።
ለምን ዋሻለሁ?
አንቺም እርግጠኛ ነሽ ስለ ክለብ ነው እያወራሽኝ ያለሽ።
አዎ ክለብ ነው የሚሰራው።
ክለብ ታዲያ night ላይ የሚሰራ ስራ እኮ ነው። እሱንም ደግሞ ከ2 ከ3 ሰዓት በኋላ የሚሰራ ስራ
አዎ ወንድ ልጅ እኮ ነው ቤት ውስጥ ቀን ሁሉ ምን ያደርጋል?
እኮ ቀኑ ሙሉ አይዋል እንጂ እንዴት ነው የማይመጣው? ልጅ አለው፣ ባለትዳር ነው። ሳምንቱን ሙሉ ቤት የማይመጣበት ይሄን ሳምንት የምልሽ ደግሞ ምክንያቱም ለምንድን ነው አሁን ስለደረስንበትና እሱም ቅድም ከሚያወራቸው አንዳንድ ነገሮች ስለተረዳው እነሱ የነበሩበት ሁኔታ ከኛ ተደብቀው የሆነ ቦታ ስለነበሩ እነዛ ቦታዎች ላይ ያው like ከ3 ከ4 ቀን በላይ ቆይተዋል። መጀመሪያም ደግሞ በመደበቅ ውስጥ የተወሰነ ቀን ስለቆዩ ሰው በቃ ሙሉ ለሙሉ ሳምንት ቆይቷል። በዚህን ሰዓት የት ላይ ነው ሲልሽ የነበር?
ክለብ ላይ እኮ ስልክ ሌሊት ብቻ አይደለም የሚሰራው፣ ቀንም ላይ ስራ ይበዛበታል።
ቀን ላይ ምንም አይነት ክለብ ውስጥ የሚሰራ ስራ የለም።
አለቃዎቹ ብዙ ቦታ የግል ስራ ይኖረዋል። ያለቃዎቹ እነሱ የሚያዙት ቦታ በክልል ምናምን ይሄዳል። ወደ ሐዋሳ፣ ባህር ዳር ምናምን ይሄዳል። ሰሞኑንም እዛ ነበረ። ከ15 ቀን ቆይቶ ነው የመጣው።
ክልል እሺ፣ እኔ አሁን እንዴት የተረዳሁሽ እንዳለሽ ታውቂያለሽ እናት፣ እንደማታውቂና ስለ ባለቤትሽ ማንነት አውቀሽ የደበቅሽኝ ከሆነ ችግር የለውም፣ ራስሽ የምትጎጂበት ስለሆነ እኔ ምንም የሚጨንቀኝ ነገር አይደለም። እኔ እንጃ ብቻ ማለት ይሄን ሁሉ ነገር እየነገርኩሽ አንቺም ባለቤትሽም ልጅሽም ሁሉ ነገራችሁ ብቻ አደጋ ላይ እንዳለ እየነገርኩሽ አሁንም ዝም ብለሽ የምታይኝ ከሆነ
ከምትለው ጋር ምንም አልተገናኘልኝም። አንተ እኮ ወንጀል ውስጥ እየሰራ ነው የምትለኝ።
ወንጀል ነው እኮ የሚሰራው።
እሱ ደግሞ እንደዚህ ሰው አይደለም ጭራሽ።
እሺ አሁን ምንም የተረዳሽኝ ስላልሆነ እኔና አንቺ በምን አይነት መፍትሄ ልንለያይ እንደምንችል ለህግ አካል አሳልፌ እንዳልሰጥሽ ያገኘሁብሽ ማስረጃ የለም። የልጅ እናት ነሽ። ልጅሽንም ደግሞ ሜዳ ላይ ትተሽ
ስለምንድን ነው የምታወራው? ቆይ እንዴ
ስለ ባለቤትሽ እኮ ነው እያወራሁት ያለሁት።
እሱ እንደዚህ አይነት ሰው አይደለም። እንዴት ልንገርህ? ጭራሽ እንደዚህ አይነት ሰው አይደለም እሱ።
አሁን በዚህ ሰዓት ከኛ አምልጦ ተደብቆ እንዳለ ታውቂያለሽ።
ከማን ነው የሚያመልጠው? ቆይ ምንድን ነው የሚሰራው? እኔ ምንም የማውቀው ነገር አለ የለም።
ደውይለት ወይ ደግሞ የሆነ ነገር በይና እስኪ ምን እንደሚልሽ እንስማ።
እሺ እደውልለታለሁ። ያለው ነገር ምንም እየገባኝ አይደለም።
በቃ ደውይለትና እስኪ እሺ
።
እኔ ፈልጌሻለሁ እኮ ለዛ ቸኩዬ እኮ የደወልኩልሽ።
ትሰማኛለህ ወንድም? Hello፣
አቤት አቤት፣
ይሰማል?
የለችም ስልኩ የት ሄደች?
እኔ ጋዜጠኛው ነኝ። ቅድም ያመለጥከኝ መስሎ ሊሆን ይችላል። ብቻ ግን ሮጠ ይሄዳል አይደለ?
ቆይ ምንድን ነው የምትለው?
አሁን አንተ ትሰማኛለህ? አሁን ስለ ልጅህም ስለ ባለቤትም የምታስብ ከሆነ ቅድም ብዬ ነበር፣ ስለ ቤተሰብ አስብ ብዬ ነበር። ስለ ልጅህም ስለ ባለቤት የምታስብ ከሆነ location ልክልሃለሁ። በምልክልህ location መሰረት ና። ከዛ በኋላ በስነ ስርዓት እናወራለን እኔ እናንተ።
ኧረ ወንድሜ በእናትህ እሷ ምንም አታውቅም።
አሁን እዚህ ጋር መለማመን እኮ አያስፈልገውም። በቃ
እኔ እሷ ምንም አታውቃት። እኔ እመጣለሁ ባለበት።
በቃ እልክልሃለሁ።
ሚስትና ልጄ ምንም እንዳታረግ።
በቃ በምልክልህ መሰረት ቶሎ ና።
እመጣለሁ። እሺ ነው። እሷን ግን ምንም እንዳታረጋት እባክህን። እኔ
ሌላ ተንኮል የምታስብ ከሆነ ትሰማኛለህ? ሌላ ተንኮልም የምታስብ ሌላ ሴራ አሴራለሁ ብለህ
ምንም አላስከትልም፣ ምንም አላስብም። እኔ እመጣለሁ። እኔ
በቃ ሌላ ነገር ካሰብክ ግን በሚስት በቃ እንደዛ ከሆነ ቶሎ ና፣ እልክልሃለሁ። እኔ አሁን
እሺ፣ የት ልምጣ? የት ልምጣ ወንድሜ? እሺ
Location እልክልሃለሁ፣ ችግር የለውም።
አየህ፣ እሺ፣ ግን አደራ ምንም አታረግብኝ። እኔ እመጣለሁ። እኔ
ታዲያ ይሄ ባለቤትሽ ታዲያ ምንም ጥፋት የሌለበት ይመስልሻል? እስቲ ዝም ብሎ ነው እንደዚህ እያወራኝ ያለው።
ስለምትለው ነገር ምንም ጭራሽ አልገባኝም። ምን እንደጀመራችሁ ምን እንዳላችሁ ብቻ ምንም አላውቅም።
ላታውቂ ትችያለሽ፣ ግን ይሄን ያክል ደግሞ ስለ ባልሽ እንደዚህ ብቻ ብዙ ነገር ማውራት አያስፈልግም። እስቲ location ኑን ላኪለት ወይም ደግሞ በገዛ በራሴ ስልክ ልክለታለሁ። እስቲ ስልኩን አሳይኝ ልጻፍ። እሺ እንግዲህ ቤተሰቦቼ አሁን ባለቤቷ ብዙ ነገሮችን በቃ ባለቤቱ ብዙ ነገሮችን እንደማታውቅና ካሉት ነገሮች አንጻርም ልትረዳን እንዳልቻለች ትንሽ አገናዝበናል። ብቻ በተቻለን አቅም ምንድን ነው ማድረግ የምንችለው ለልጇ እና ለልጁና ለባለቤቱ እንግዲህ ማድረግ ያለብንን ነገሮች ከኛ የሚጠበቀው ነገር በሕግም ደረጃ እንግዲህ እስቲ አሳልፈን መስጠት ካለብንም እንሰጣለን። ምክንያቱም እኛ ከኛ የሚጠበቀውን ነገር ብቻ ነው ማድረግ የምንችለው ስለሆነ ከኛ የሚጠበቀውን እያደረግንም ነው እናደርጋለንም። ይሄንን ደግሞ ከኛ የማይጠበቅ ነገር ምናደርግ አይነት ሰዎች ብንሆን ጠዋት ላይ አይታችኋል። እንግዲህ በጣም ብዙ ነገሮችን አይታችኋል። እነሱ እጅ ላይ በወደቅን ሰዓት ምን እንዳደረጉን፣ ምን አይነት ሁኔታ ውስጥ እንዳስገቡን፣ እንዴት ደግሞ ሲያሰቃዩ እንደነበር፣ መልሰው ደግሞ የእግዚአብሔር ፍቃድ ሆኖ በእኛ እጅ ውስጥ ሊወድቁ በቻለው ሰዓት እኛ ምንም ነገር እነሱ ላይ ጥቃት ልናደርስ እንዳልቻልን እንግዲህ እሱ ከመጣ በኋላ እንግዲህ ብዙ ነገሮችን እናወራለን። ማድረግ ያለብንን ነገሮችን እስቲ አብረን የምናደርግ ይሆናል። ግን ሙሉ ለሙሉ ምንድነው ማለት ሙሉ ለሙሉ በቃ ማድረግ የምንችለው ምንድነው ህግ አካል አሳልፎ መስጠትና መስጠት ብቻ ነው። እሱ እንግዲህ መቀጣት ባለበት መንገድ የሚቀጣው አካል እሱን ይቀጣዋል። እኛ ግን ከእሱ አንድና አንድ የምንፈልገው የወንድሜን አድራሻና አድራሻ ብቻ እና እስቲ በኋላ ላይም ደግሞ አንድ ወንድማችንን ጠዋት ላይ እንግዲህ ማለት በቃ ሰምታችኋል ብዙ ነገሮች በቃ እኛ የደረሰብን ስለ ወንድሜ ወንድሜ በህይወት አለ ስለተባለ እንግዲህ እንዴት ሊኖር ቻለ የሚለውን ነገርም ትንሽ ግራ የሚያጋባ ነገር ስለሆነ የእውነት ደግሞ እንግዲህ እስቲ በዲኤንኤው መሰረት ምን የተፈጠረ ወይ happen ያደረገ ነገር ምን ነው ምን በቃ ከምን የተነሳ እንደዚህ እንደዚህ ነገር ሊሆኑ የቻሉት የሚለውን ዶክተር ጓደኛችን ነበር። እሱ እንግዲህ መምጣት ከቻለ ከእሱ ጋር እንግዲህ ትንሽ ቆይታ የሚኖረን ይሆናል። ከዛ በፊት ግን እዚህ ጋር ያሉትን መሸኝ ስላለብን እነሱን እንሸኛለን። ከዛ በኋላ እንግዲህ የሚኖረን ቆይታ አብረን እንከታተላለን። አሁን እንግዲህ ልጁ እስኪመጣ ድረስ ቁጭ ብለን ነው የምንጠብቀው። ልጁ ከመጣ በኋላ እንግዲህ ካሜራውን እንከፍትና አብረን ቆይታችን እንቀጥላለን። እስከዛ ድረስ እንግዲህ ያው ቸር ቆዩልኝ ቤተሰቦች። እንግዲህ ባለቤቷ መጥቷል። ምን በቃ ማለት ማውራት ያለብንን ነገሮች ታውቃላችሁ። ትንሽ ፍተሻ ነገር የተደረገልን ነው። አሁን already ጨርሰዋል። ይግባና ማለት ያለበትን ነገር ይበለን። አስገቡት እስኪ ይግባ።
ቆይ ደህና ነሽ? ምንም አላደረኩሽም? ምንም አላደረኩሽም? ደህና ነሽ? ደህና ነሽ? ምን ከእሷ ምንድን ነው የምትፈልገው? እኔ አታናግረኝ፣ እሷ እንዳነካ አላልኩም?
አርፈህ ቁጭ በል።
ደህና ነሽ? ምንም አልሆንሽም? ምን እኔ ከቤተሰቦች ምን እኔ ያናግረኛል
አሁን ስለ ቤተሰብ ሳይሆን እኔ እናንተ ብዙ ማውራት ያለብን ነገር እንዳለ ታውቃለህ።
ኧረ ወደ ምንም ውስጥ አልገባሁም። እባክህን
የእኔ ቤተሰብ አልነበረም ነው የእኔ ቤተሰብ አይደለም።
እባክህን እባክህን ማለት እሷ መስማት ያለባት ብዙ ነገር
እኔ አሁን እሷ ሰማች አልሰማች የሚጨንቀኝ ነገር የለም።
ችግር የለም። እኔ እነግርሻለሁ።
ስለምንድን ነው የሚያወራው እሱ? ምን አይነት ወንጀል ውስጥ ነው የገባው?
ኧረ እኔ ምንም ውስጥ አልገባሁም።
እኔ አሁን እሷ ብትሰማ ባትሰማ የአንተ ትዳር ስለ ልጅ የሚመለከተኝ አንዳችም ነገር በአንተ መንገድ ቢሄድ ኖሮ ባለቤት ምን እንደማድረጋት ታውቃለህ።
ችግር የለውም ማለት እባክህ ወንድሜ አውቃለሁ እኮ እባክህ።
ስለዚህ ከወጣች በኋላ ግን ያለውን ነገር ሙሉ ለሙሉ ትነግረዋለህ።
ችግር የለውም። ያለውን ነገር እነግርሃለሁ። እሷ እኔ እነግርሻለሁ፣ በኋላ ግን እነግርሻለሁ፣ ያለውን ነገር አስረዳሻለሁ። ችግር የለውም።
ትንሽ እዛ ጋር እነሱ ጋር በቃ ከውጭ ትወጣና ውጭ ትቀምጥ። አሁን ትሰማኛለህ? ባለቤትህን እንግዲህ በፈለግከው መሰረት አንተን ሊያስደስት ይችላል ብዬ ባሰብኩት መሰረት እንግዲህ አውጥቼልሃለሁ። አሁን ምንም አይነት ጭቅጭቅ ሳይኖር ቅድም ለምን እንዳመለጥከን፣ ሲቀጥል ደግሞ ወንድሜ የት እንዳለ ብቻ ንገረኝ።
ይኸውልህ ወንድሜ ማለት
ሲጀመር ወንድሜ አትበለኝ። ስሜን ታውቀዋለህ። አቤል እያልክ ማውራት ትችላለህ።
ይኸውልህ አቤል፣ እኔ ቅድም ያመለጥኩበት ነገር ማለት እኔ ብያዝ እንዳለ ቤተሰቦችን ያግቱብኛል። ማለት ከዚህ በፊት የነበሩ ጋርዶችም ነበሩ እና እንደዚሁ የሆነ ስራ ሰርቶ ተያዙና እንዳለ ቤተሰቦቹን አግቶበት ላይ ያደረጉትን ነገር ራሱ አልታወቀም እስካሁን ማለት ነው። እኔም የፈራሁት ለልጄና ለባለቤቴ ብዬ ነው።
አንተ ስለ ልጅና ስለ ባለቤት የምታስብ አይነት ሰው ነህ?
ለእሷ ብዬ ነው። እነሱ ደግሞ ቅድም የተያዙት
የሰው ወንድም ስታገት፣ የሰውን ቤተሰብ እንደዛ ስታሰቃይ፣ የሰውን ህፃናት ልጆች
እኮ ስራ ወንጀል እንደሆነ አውቃለሁ። ግዴታ ምንም ምርጫ የለኝም። ቤተሰቦችን ማስተዳደር አለብኝ።
እኮ ታዲያ አንተም እንደዛ ነው ማሰብ ያለብህ። ቤተሰብ ያለው ሰው እኮ ስለ ራሱ ቤተሰብ የሚጨነቅ ሰው ስለ ሌላ ሰው ቤተሰብ ይጨነቃል
እኮ ይገባኛል። ጥፋተኛ እንደሆንኩ አውቃለሁ እኮ። እኔ ማለት ምርጫ አጣሁ። እነሱን አለ አንዴ ገብቼ
እስቲ ምርጫ ያሳጣክ ነገር ምንድን ነው?
ስራ ውስጥ አንዴ ገብተሃል። አንዴ እስከገባው ድረስ መረጃው ስለማወቅ እኔን አይለቁኝም፣ እኔ አይፋቱኝም። ማለት በቤተሰቦች ያስፈራሩኝ፣ በልጅና በባለቤት ያስፈራሩኝ። ማለት ይህን ስራ ለቃለሁ ብል ወይ ደግሞ ለፖሊስ አመልክታለሁ ብል እኔ ራሱ ይገሉኛል። ቤተሰቦችን፣ ልጄን።
ሲጀመር በምን አይነት ምክንያት ነው ከእነሱ ጋር ስራ የጀመርከው?
ማለት መጀመሪያ እኔ እንደዚህ አልመሰለኝም ነበር። እየቆየሁ እየገባበት ሲሄድ ነው ስራው ምን ወንጀል መሆኑን ያወቅኩት።
ትሰማኛለህ? ተረጋግተህ እንድታወራኝ የምፈልገው ነገር ወደዚህ ስራ በምን ምክንያት ነው የገባው? እንዴት ልገባ ቻልክ?
ይኸውልህ አቤል፣ እኔ መጀመሪያ bodyguard ነበርኩ፣ personal bodyguard ነበርኩ። ማለት እነሱ በሄዱበት ሁሉ እከተላቸው ነበር። ማለት ቤት ስም ሲሄዱ ከእነሱ ጋር በቃ የእነሱን ደህንነት መጠበቅ ነበር የእኔ ስራ።
የእነ በላይ ማለት ነው?
አዎ የእነ በላይ አለቃ፣ እኔ አለቃ ብዬ boss ብዬ ስለምጠራው ነው። ማለት እነሱ ያዘዙኝ ነገር ነው የምሰራው። እኔ ግዴታ ትእዛዝ ብቻ መቀበል ነው። ግን ከጊዜ በኋላ ማለት የሚሰሩት ስራ አላውቅም። ለእኔም ደሞዝ የጨመሩልኝ መጡ። እኔ ሰውን መቀጥቀጥ ጀመርኩ። የሆነ ሰው ይሄን እንደዚህ አድርግ ሲሉ እንደዚህ ማድረግ ጀመርኩ። እኔ እንጃ እነሱ የሚያዙኝ ብቻ ስለምሰራ አሁን ማለት የሆነ የማያሰሩት ስራ የለም። እነሱ ባዘዙኝ ቁጥር ነው ማለት ባዘዙኝ ልክ ነው የምሰራው። እኔ ግን ይሄ ነገር በሂደት እየቀጠለ እየቀጠለ ስመጣ ሰውን መግደልም ጀመር። እኔ ከዛን ደሞዝ እነሱ ከፍ እያሉ ገንዘብ ጨምሩልኝ፣ ምንም ምርጫ የለኝም። ማለት አልሰራም ብል በልጄና በሚስቴ መጡብኝ። የእነሱ ፎቶ ፊት ለፊቴ ቁጭ አድርጎ አንተ ላይ የሆነ ስህተትና የሆነ ሀሳብ የምታነሳ የሆነ መረጃ የምታወጣ ከሆነ በእነሱ ህይወት ፍረድ ብሎ ያስፈራሩ። እኔ ደግሞ ካለነሱ ምንም የለኝም። ማለት ለእነሱ ብዬ ነው የምኖረው። ግዴታ ምንም ምርጫ የለኝም ነበር። ምርጫ ስላጣሁ ነው እንደዚህ ያደረኩት።
ትሰማኛለህ?
ቅድም ሮጬ ማምለጥ የፈለግኩት እነሱን ለማዳን ነው። ግዴታ ይሄ ነገር እንዳደረጉ ካወቁ እኔ ማለት ባለቤትና ልጄን ይገሉብኛል። አቤል እባክህ ለዚህ ብዬ ነው ተረዳኝ እባክህ።
አንደኛ ማወቅ ያለብህ ነገር አይ ቆይ አሁን እዚህ ጋር እኔ እንድረዳ ለማድረግ ትንሽ እንትን ይልሃል እና ብቻ እንድታውቅ የምፈልገው ነገር ሰው የዘራውን እንደሚያጭድ ታውቃለህ።
አውቃለሁ፣ ጥፋቴ መሆኑን አውቃለሁ። ግን ባለቤትና ልጄን
ቆይ አይ እሺ ሳዳምጥ ስለነበር አዳምጠኝና ልክ እኔ ላይ ስታደርግ የነበራቸው ነገሮች በሙሉ ሌላ ሰው ላይ አድርገህ ቢሆንና አጸፋዊ ምላሹ መቼም ያደረግከውን ነው የሚደረግብህ። መቼም እንደዛ ስታሰቃይ እኔ ለራሱ ጠዋት እንግዲህ ይገርምሃል አለ ቪዲዮ ብዙ ነገሮች አሉ። አንተው ነህ እንግዲህ ብዙ ሰዓታትም አላለፈም። አንተው ነህ ስዝትብኝ ልታጠፋኝ እንደምትፈልግ already አሁን
አውቃለሁ። በቃ ማለት እኔ ምርጫ አልነበረኝም ማለት
ግን እኮ ጠዋት ነው። አይ እኔ አሁን እዚህ ጋር እኔ አሁን ልታሳምነኝ አትሞክር። ጠዋት እኮ ስትለኝ የነበረው ነገር በሙሉ አስታውሳለሁ። በደንብ ነው የማስታውሰው። ምን ያክል ገንዘብ ልታገኝብኝ እንደምትችል ብዙ ሰው ገለ ያላገኘኸውን ነገር እኔን አንዱን ወጣት ልጅ ገለ እንደምታገኝ ስዝትብኝ ነበር እና በጣም
ስለ አንተ ብዙ ስለሚያወሩ እየፈሩ ስለነበረ እኮ ነው። ማለት አንተን ግዴታ በዚህ ልክ እኛ ካሰቃየንና አንተን የሆነ ነገር ካረግ አንተን መያዝ ከቻልን ከወትሮ ከሚሰጡ ገንዘብ በላይ ይጨምሩልናል ብለን ነው እሱን አስበን ነው በቃ ያለው። ያው ጥፋተኛ እንደሆንኩ አውቃለሁ፣ ግን ምንም ምርጫ የለኝም። አላ
ግን ያው እስካሁን የሰራቸው ስራዎች ምን ሊያደርጉህ እንደሚችሉ ታውቃለህ።
አውቃለሁ፣ ጥፋቴን አውቃለሁ። ማለት ብዙ አጥፍቻለሁ፣ ብዙ የሰራውን ነገር አለ። ግን ምርጫ አልነበረኝማ። ምን ላድርግ? ልጄንስ፣ እሺ ባለቤቴንስ ምን ላድርግ? አስፈራሩኝ። በእነሱ
ከዚህ በላይ እንግዲህ አሁን ለእኔ ማስረዳቱ ተገቢ አይደለም።
ማስረዳት ላይ ያለብህ አካል አለ። ለእነሱ እንግዲህ ማስረዳት ባለብህ መንገድ ታስረዳለህ። እኔ እዚህ ጋር ከዚህ የበለጠ ጠለቅ ብዬ መግባት አልፈልግም። አንድና አንድ እኔ አንተን አሳልፌ መስጠት ላለብኝ አካል አለ፣ አሳልፌ እሰጥሃለሁ። ግን እስከዛ ድረስ እንድትነግረኝ የምፈልገው ነገር ምንድን ነው? ወንድሜን የት ነው ያደረገው? እሱን ብቻ ንገረኝ።
እኔ ያዘዙኝን ብቻ ነው የምሰራ ብዬ ያለው ማለት
እኮ ያዘዙህን ነው የምታደርገው። ግን ከ3 ቀን በፊት እዛ የነበራችሁበት ቤት
እኮ ልነግርህ አይደል እንደ ይኸው ማለት እኔ ሹፌር አለኝ ከኔ ጋር የሚሄደው ማለት ነው። ማለት ከ3 ቀን በፊት ያው ወንድሜን ያልከው እኔ በደንብ አላውቀውም። አመጡት፣ አዘዙኝ፣ የሆነ መጋዘን ውስጥ አስገባሉኝ። ማለት እኔ ከእሱ ጋር መሄድ ነበር፣ ይዞ መሄድ ነበር የኔ ድርሻ። ሹፌር ነበር፣ ከሹፌሩ ጋር ይዘው የሆነ መጋዘን ውስጥ አስገባኝ። እዛ ነው ያለው ወንድም አሁን እኔ ከዛ በኋላ
እኔ እኮ ቀን ዛሬ ጠዋት ከመምጣቴ በፊት ከተወሰኑ ሰዓታት በፊት እዛ ከእናንተ ጋር ጫካ ውስጥ እንደነበር ሰምቻለሁ። ነግሮኛል። የራሱ ጓደኞች አብረው ሲጠብቁ የነበሩት ናቸው ነገሩኝ አይደል?
ኧረ እነሱ ማምለጫ ዘዴ ነው። እኔ ያኔ እዛ ነው የወሰድኩት። በቃ የማውቀው እሱን ነው።
እሺ አሁን የትም ውሰደው፣ ግን ብቻ ያለበትን በትክክል ታውቃለህ አንተ አይደል?
ማለት አዎ፣ እሱ location ይልኩልኛል፣ እዚህ ቦታ አምጣ ይሉኛል። እነሱ ያዘዙኝ እኮ ነው የምሰራው ብያለሁ።
አሁን ማን የቀረው እስኪ? ከበላይ በላይ አስቻለውና በላይ መሀል የሆነ ሰው እንዳለ እርግጠኛ ነኝ። ያ ሰው ማን ነው?
እኔ ነገርኩህ እኮ ብቻ የማውቀው የሆነች ሴት አለች ማለት ሁሌም እየደወለች ትእዛዝ መሰጠኝ የሆነች ሴት አለች። ግን አስቻለውን ይኸው ማንንም ጠይቅ ማንም እኔ በልጄና በሚስቴ እምልላለሁ በአይኔ አይቼ አላውቅም።
እንዴት ነው የማታውቀው?
ጭራሽ ነው አላውቀውም። እኔ አይቼ ማለት ትእዛዝ ብቻ ይሰጠኛል፣ በስልክ ይሰጠኛል። በቃ አላ ተደውሎ ብቻ ነው የምታዘዘው። እኔ ትእዛዝ ብቻ መቀበል ነው የእኔ ስራ። ጭራሽ አላውቀውም አስቻለው። እኔ አሁን ራሱ አምጥተህ ፎቶን እያሳየኝ ይሄ ማነው ብትለኝ አላውቀውም። አስቻለው ፊት ለፊቴ ራሱ ባልፍ ማለት ነው። እኔ አላውቀውም ጭራሽ።
አስቻለውን አታውቀውም
ማንም አያውቅም። ማንም መጠየቅ ትችላለህ። አስቻለው ታይቶ ራሱ አይታወቅም። ማንነቱን ራሱ አንለየውም። የሆነች ልጅ አለች ትእዛዝ የምሰጠን ማለት እኔ እርግጠኛ ነኝ።
እውነትህን ነው? እርግጠኛ ነህ?
ይኸው ጭራሽ ነው አላውቀውም። ማለት
እርግጠኛ ነህ? አስቻለውን አታውቀውም አንተ?
እኔ እንኳን ተውና ይገርማል። በላይ ራሱ አያውቀውም።
እንዴት?
እኔ የሚያውቀው አይመስለኝም። ማለት በላይ ራሱ በጣም ነው የሚፈራው። እሱን ይሄዳል አብረን ስንሄድ ማለት እኛ ውጭ ቆመን ተንበርክኮ ለምኖ አልቅሶ ነው የሚመጣው ሲወጣ። አንተ እኔ ቢቀርብ ነው የሚሻለው። ከማየው ሰው ጋር ነው የተጋፈጥክ ያለው ማለት በህይወት ላይ ፈርደ ነው። እኔ በጣም ነው የሚፈሩት። እንደ ፈጣሪ ነው የሚታየው እዛ ጋር በጣም ነው የሚፈራው በላይ ራሱ።
ለራሳቸው ናቸው የምትፈሩት።
እኔ ጭራሽ ነው አይቼ አላውቅም። እንኳን እኔ በላይ ራሱ ያየው አይመስለኝም።
ስለዚህ አሁን እሱን ተውና ባለቤትክና ልጅክ ለተወሰነ ጊዜ ከኛ ጋር ይቆያል።
ለምን እነሱ ምን አደረጉ? እባክህ እነሱ
ወንድሜን እስክታስረክብልኝ ድረስ ወይም ደግሞ ወንድሜ ያለበትን exact ቦታ እስክታሳይኝ ድረስ
ይኸውልህ ልንገርህ አቤል፣ ልጄና ባለቤቴን እባክህ በሰላም ወደ ቤት ይግቡ።
ባለቤትና
እኔ ባለፈው የወሰደ ሹፌር አለ።
እኔ ቃል እገባልሃለሁ። እኔ የህግ አካል እስካልጠይቃቸው ድረስ እኔ አልጠይቃቸውም። አይመለከተኝም።
እኮ እባክህ እነሱ ወደ ቤት በሰላም ይግቡልህ። እኔ
ስማኛ፣ እኔ እናንተን እኮ አንተ ወንጀለኛ ነህ፣ በየሆነ ነገር ይዤክ ነው አሁን ለራሱ የመጣህልኝ አይደለም። ስለዚህ እኔ እናንተን ሊያስተማምነው ወይም ደግሞ ሊያያይዘን የሚችለው ነገር ምንድን ነው? የሆነ ነገር ከአንተ ጋር አለኝ። ያንን ነገር deal የምናደርገው እኔም የሆነ ነገር ይዤብህ ነው፣ አንተም የሆነ ነገር ይዘህ። አሁን የወንድሜን ህይወት ይሁን ያለበት ይሁን አንተ ጋር ነው ያለው። የልጆችህም የባለቤትም እኔ ጋር ነው ያለው። ለባለቤትና ለልጅ የምታስብ ከሆነ ለእኔ የወንድሜን አድራሻ ስጠኝ። እኔ ደግሞ I promise you በቃ ባለቤትንም ልጅንም አልነካቸውም፣ ምንም አይነት ጉዳትም አላደርስባቸውም። ይሄን ደግሞ በራስ ጓደኞች ላይም ራስ ላይም አይተሃል። ብዙም እንደዚህ በጥቃት ወይም ደግሞ ሰውን በመጉዳት የምደሰት አይነት ሰው አይደለሁም። ሰው በቃ እኔ ያው ወንድሜ ያለበትን ቦታ ታስታውሷላ።
እኔ ልብ ብዬ አላስታውስም። ሹፌሩ ነው ልንገርህ አይ እኮ ላስረዳ።
አሁን ግን ማይሆን ነገር ውስጥ የገባን ያለን
ሹፌሩን ቤቱ ድረስ እወስዳለሁ። እኔ ቤቱን አውቃለሁ። ሹፌሩን ቤቱ ድረስ እወስዳለሁ። እሱ ባለፈው የወሰደን ቦታ ያውቃል። እሱ ነው የሚያውቀው። እኔ ውስጥ ነበር።
ሹፌሩ ግን በትክክል ታውቃለህ።
እኔ ቤቱን ድረስ እወስዳለሁ። ሹፌሩ
ይሄም በቃ አይ ጥሩ መፍትሄ ነው የሰጠኝ። አንተ ወይ ሹፌሩ እንግዲህ ከሁለት አንዳችሁ
ሹፌሩን ቤቱ ስለማውቀው እሱ ቀጥታ ይወስድ ይችላል።
በቃ
እኔ በዚህ እስማማለሁ። ግን እባክህ ልጅና ባለቤት
እኔ እናንተ ጨርሰናል። ከካሜራ ጀርባ አንዳንድ ነገሮችን ማውራት ካለብንም እናወራለን። ውድ ቤተሰቦች እንግዲህ ይሄ ልጅ መናገር ያለባቸውን አንዳንድ ነገሮችን ነግሮናል። ስለ ወንድሜም እንግዲህ exact ያለበትን ቦታ እኔ መናገር ባልችልም ሹፌር አለ ብሎኛል። ያ ሹፌር ደግሞ ምን ሊያሳየን እንደሚችል፣ ምን ሊሰጠን እንደሚችል፣ ምን አይነት ማስረጃ ሊያቀብለን ይችላል የሚለውን እንግዲህ አብረን እንከታተላለን። ከዚህ እንግዲህ በቀጥታ ወጥተን ባለቤትና ልጁ ግን ሙሉ ለሙሉ የወንድሜን ያለበት ስፍራ እስከማገኝ ድረስ ከኔ ጋር ይቆያሉ። ይሄን የማደርግበት ምክንያት በማያውቁት ባለቤቱንም ልጆቹንም መበቀል ፈልጌ ሳይሆን ይሄ ሰው እንግዲህ እኔ ጋር የመጣበትን መንገድ ታውቁታላችሁ። ጠዋት ላይ አይታችሁ እንዴት ሲያንገላታን እንዴት ሲያሰቃየን የነበረ ሰው እንደነበርና አሁን ሙሉ ለሙሉ እንደዚህ humble የሆነበት ነገር አልገባኝም። ወይም ደግሞ እንግዲህ በደካማ ጎኑ የገባ ነው በልጅና በሚስቱ ስለሆነ እነሱ ለእኛ ጠቃሚ ነገሮቻችን ናቸው። ጠቃሚ እንግዲህ ነጥብ ያስጣልንበት ነገር ስለሆነ እሱን ይዘን አሁንም እንጠቀምበታለን። በዚህ መሰረት ተንቀሳቅሰን እንግዲህ ሹፌሩን አግኝተን ሹፌሩ የእውነት የሚወስደን የሚያ ከሆነ እሱ እንደሚለን ደግሞ አብሮ ተባብሮ እንግዲህ ዮኒዬን በህይወት እንዳለ just አሁን ላይ እንግዲህ ብዙ ስለ ዮኒዬ ማለት አሁን ሳስብ ብዙ ነገሮች አሉ፣ ደስም ይለኛል። አሁን መልሶም ደግሞ ይከፋኛል። ግን ዮኒዬን አጥቼው ተንገላተናል፣ አልቅሰናል፣ ተጎድተናል። መጎሳቁል ባለብን መንገድ ተጎሳቁለናል። እናቴም ከራሷ ማንነት ወጥታ ብቻ ለእናንተ አልነግራችሁም። ብዙ ነገሮቻችን አብረን አሳልፈናል። Anyways አሁን እንግዲህ ያው እግዚአብሔር እየካሰን ነው። እንግዲህ የምንሰራውን ስራ በጎነታችንን ያሉትን ነገሮች ተረድቶ እግዚአብሔር ከጎናችን ቆሟል። ለእናቴ እንግዲህ እስካሁን ድረስ አንዲት የተነፈስኩት ነገር የለም። ይህንን ደግሞ የማደርግበት ምክንያት ታውቁታላችሁ፣ ትረዱኛላችሁ ብዬ አስባለሁ። አሁን እናቴን ልጄ አለ ብላ እንድታስብ ማድረግ ከባድ ነው። ይሄ ሆነ ማለት አስቡት፣ የሆነ ነገር ቢፈጠር እየተባለ ያለው ነገር ትክክል ባይሆን እኔ ውስጤ እኮ ደስ ብሎኛል ማለት ጥሩ ነገር እየተሰማኝ ነው ያለው። ወንድሜን የማገኘው ያክል እየተሰማኝ ነው። ግን ስለ ዲኤንኤውም ደግሞ የተዛባበትም ምክንያት እኔ ትላልቅ ሆስፒታሎች እንግዲህ ከጎኔ ናቸው። ብዙ ነገሮችን አግዞኛል፣ ብዙ ነገሮችን ረድቶኛል። ግን ይሄ happen ሊያደርግበት የሚችለው እውነቴን ነው የምላችሁ፣ ግን ደስ ብሎኛል። እኔ ሙሉ ለሙሉ ደስ ብሎኛል። በቃ ወንድሜን የሆነ የማገኝ አይነት ስሜት እየተሰማኝ ያለው። ግን አሁን እዚህ ላይ ማልቀስም አልፈልግም፣ ለሌላ ሰዎችም የኔን መከፋት እንዲያው አልፈልግም። ብዙ ጊዜ አልቅሰናል፣ ደክመናል። ግን እኔ አንድና አንድ ጠንክሬ እውነት የእግዚአብሔር ፍቃድ ሆኖ ዮኒዬ ቢኖር ደስ ይለኛል። በቃ ለእናቴ ባሳያት። ግን ካልሆነም ማን ነው ዮናስ ብሎ እንግዲህ እዛ እያሰቃዩት ያሉት ልጅ ማን እንደሆነ በትክክል ማረጋገጥ እፈልጋለሁ። አንድ ዶክተርም እንግዲህ ጓደኛዬ ሊመጣ ይችላል። ተመቻችቶለት busy ነኝ ብሎኛል። እስኪ ተመቻችቶለት ከመጣ ከእሱ ጋር ትንሽ ቆይታ ይኖራል። ካልተመቻቸለት ደግሞ እንግዲህ በሚመቸው ሰዓት ተገናኝተን ማውራት ባለብን መንገድ እናወራለን። ውድ ቤተሰቦቼ ስለተከታተላችሁኝ፣ ከጎኔ ስለቆማችሁ፣ ሀሳብ አስተያየቶቻችሁን ስለለገሳችሁኝ፣ ሲቀጥልም ደግሞ ይሄ ቪዲዮ እንዲታይ እንግዲህ subscribe በማድረግ like በማድረግ ለወዳጅ ዘመዶቻችሁ በማጋራት ከጎኔ ስለቆማችሁ ቸር ቆዩልኝ። እንግዲህ አሁን ከወንድማችን ጋር አብረን ሆነን ቀጥታ እንግዲህ ወደ ሹፌሩ ቤት የምንሄድ ይሆናል።
እኔን ይዛ ላይ ታዲያ በቃ ቤተሰቦች
በቃ ላይ እንግዲህ አሁን በቀጥታ እንግዲህ ከእሱ ጋር ሆነን ወደ ሹፌሩ ቤት እንሄዳለን። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ቅድም እንግዲህ እዚህ በተቀመጥንበት ሰዓት ብዙ ነገሮችን አሳልፈናል። ዛሬ እንግዲህ ያው ትረዱኛላችሁ በጣም አድካሚና አሰልቺ የሆነ ቀን ነበር። በዛውም ልክ ደግሞ እንግዲህ ያው ትንሽ success የምንላቸው ወይም ደግሞ ለእኛ በጣም ጎላችን በምንለው አይነት target ኣችንን እየመታልን ያሉት ነገሮች አሉ። እነሱም እዚህ ጋር እንግዲህ የነበረው አጋቹ ነበር፣ ያኛው ልጅ አጋቹ ነበር። እንግዲህ አጋቹ ከባለቤቱ ጋር ሆኖ መጥቶ ያለን ነገር ነበር። ከዛ በኋላ ሹፌር ብሎናል። መሄድ ያለብን ቦታዎች ሄደናል። ያ ሹፌርን እንግዲህ እንደጠበቅነው በሄድንበት ሰዓት ልናገኘው አልቻልም። ግን እዛ አካባቢውም ላይ ሆነ ያ ራሱ አጋቹ እንግዲህ በጣም ስለሚተዋወቁ ትንሽ እንግዲህ እሱን ለማስገደድ በሞከርንበት ሰዓት ስለ ልጁም ስለ ባለቤቱም ስለሚያስብ አንዳንድ ሌላ አልፎ የሚሄድበት ወይም ደግሞ የሆነ በቃ አላል ከዚህ የተለየ ቤት እንዳለው ጠቁሞናል። ያንን ቤት ደግሞ እንግዲህ እዚህ ካሉት ወንድሞቼ ውስጥ የተወሰኑት እያፈላልጉት ነው ያሉት። ልጁም እንግዲህ ጋርዱ እስካሁን ድረስ በእኛ ቁጥጥር ስር ነው የሚሆነው። ለሕግ አካልም አሳልፈን አልሰጠነውም። ግን ደግሞ ምን ክስ በቃ መስርተንበታል። ለሕግ አካል መክሰስ ባለብን መንገድ ከሰናል። ለሕግ አካልም እንግዲህ መስጠት ያለብን ማስረጃዎችን ሰጥተናል። ግን ምንድን ነው እሱን still now እንዳላገኘነው ነገር አድርገናል። ይሄን የምንልበት ምክንያት በዚህ በኩል የወንድሜን ነገር ፍንጭ ሊሰጠኝ ስለሚገባ ነው። አሁን በህግ ጥላ ስር በሆነበት ሰዓት እስር ቤት ከሆነ እኛ ምንም አልፈን ሄደን መናገር ማድረግ የምንችለው ነገር የለም። ምክንያቱም በህግ ደረጃ የሚፈቀድለት የሚሰጠው መብት አለ። ያንን መብት ተጠቅሞ ደግሞ ምንም ነገር አለመናገር ይችላል። እዛ ከገባ በኋላ ደግሞ እናስቻለውም እንግዲህ በሰው በሰው አድርገው ውስጥ ላይ ባሉ ሰዎች አስፈራርተውትም የሆነ ነገር ደልለውትም ያለው ማስረጃ ሊደብቅብን ይችላል። እንደዛ እንዳይሆን እንግዲህ እኛ እያደረግን ያለ ነው። እሱን እኛ ጋር ትንሽ አቆይቶናል። ባለቤት ስላለው ልጆች ስላሉት በእንደዚህ አይነት ወይም ደግሞ አሳዛኝ ቃላቶች ስለተጠቀመ እዚህ ጋር humble የሆኑ ነገሮችን ስላወራ እሱ ይማራል ወይም ደግሞ በቃ እሱ ተጸጽቷል ብለን የምንተዋቸው አንዳችም ነገር የሉም። ይህንን ደግሜ እምላለሁ፣ አንዳችም የምንተዋቸው ነገሮች የሉም። ስለዚህ ለህግ አካል አሳልፈን ሰጥተናል በቃ። ግን እዚች ጋር ማግኘት ያለብን ነገር ስላለ ነው። ስለ ልጁም ደግሞ እንግዲህ ስለ ሹፌሩ አንዳንድ ማስረጃዎችን እየሰበሰብን ነው። ያው ትንሽ ደግሞ እዚህ ጋር ስለ ወንድሜ አሟሟትም ሆነ ስለ ወንድሜ ዲኤንኤ ምን ላይ ደረሰ ወይም ደግሞ ምን አይነት ሁኔታ ላይ ነው ብላችሁ እናንተም በጠየቃችሁ መሰረት እኔም ደግሞ ለእናቴ በምን አይነት መንገድ እስቲ እፎይታ ልሰጣት እችላለሁ፣ እንዴትስ ደግሞ ላረጋጋት እችላለሁ የሚለው እኔም ስላልተረጋጋው ልወቅ የሚለውን ነው። እንግዲህ እስቲ ወንድማችን ዶክተር ሮቤል እንግዲህ እዚህ ይገኛል። ሮቤል እስቲ ምን እንደሚለን ወይም ደግሞ ስላሉት ነገሮች በምን አይነት መንገድ እነዚህ ነገሮች ሊዛቡ እንደቻሉ ወይም የዲኤንኤው ነገር እና አሁን እየተፈጠረብን ያለው ነገር እንዴት እንደዚህ ብቻ ሊወዘጋገብ እንደቻለ እኔ አላቅም። ይሄ እኔ እውቀትም አይደለም፣ እኔ የማውቃቸው ነገሮችም ስላልሆኑ እሱ ግን ባለው እውቀት ይነግረናል። እኛም ደግሞ እስቲ መጠየቅ ያለብኝን ነገር እጠይቃለሁ። ምክንያቱም እኔ የማውቃቸው እዚህ አንዳንድ የተፈጠሩት ነገሮች አሉ። እነሱን እየነገርኩት እሱ ደግሞ መመለስ ያለበትን ነገር እስከተረዳው እስከሚያውቀው ድረስ ይመልስልኛል። እስቲ ቆይታችንን እንግዲህ አብረን እናድርግ። ሰላም ዶክተር ሮቤል፣
እንዴት ነህ? ሰላም ነህ? እንዴት ነህ?
ሁሉ ሰላም
አለን። በመጀመሪያ እንግዲህ ይህንን ነገር ለማስረዳት ሁላችንም በደንብ ልንረዳው የሚገባው ነገር እነዚህ አይነት ምርመራዎች እንደ ሌሎች አይነት ምርመራዎች በቀላሉ የምናያቸው ምርመራዎች አይደሉም። በጣም ወሳኝ የሆኑ skill ያላቸው፣ በጣም የተማሩ፣ በትምህርቱ የገፉ፣ በላቦራቶሪውም ዙሪያ በሕክምናውም ዙሪያ ላይ ያሉ፣ የመጨረሻ ደረጃ ላይ የደረሱ በጣም expert የሚባሉ ባለሙያዎች የሚሰሩት ምርመራ ነው። እና sample ኦቹንም ወይንም የናሙና አይነቶቹንም በምንወስድበት ሰዓት ላይ በጣም በጥንቃቄ መወሰድ ያለበት የናሙና አይነት ነው። ስለዚህ እነዚህ ናሙና ምርመራዎች አንተ ከነገርከኝ ጋር ሳየው in my life almost ካለኝ የስራ ልምድ እና experience አንፃር በህይወቴ ገጥሞኝ አያውቅም። እና እነዚህ ነገሮች ለማየት በጣም ከራሴ ጋር እየተነጋገርኩበት ያለው ነገር ነው። እና ብዙ ባለሙያዎችንም ውጭ ሀገር ያስተማሩኝንም አስተማሪዎች communicate ለማድረግ ሞክሬያለሁ። እንደዚህ አይነት የናሙና ውጤቶች በዚህ ደረጃ ይመጣሉ የሚል ነገር በጣም ያስደነግጣል። እና አንተ ደግሞ ያው ከዚህ በፊትም ካለን ቀረቤታ አንፃር ከዚህ በፊትም ያሉ ቪዲዮዎችንም ተመልክቻለሁ። እና እነዚህ ነገሮችን በማይበት ሰዓት ላይ እየተጋጫቸው ያላቸው ሰዎች በጣም ከፍተኛና አደገኛ የሆኑ ሰዎች የሕክምና ባለሙያዎችም ያሉበት ይመስለኛል። ያው መላምቴን ሳስቀምጥ እርግጠኛ ስላልሆንኩና ምክንያቱም እንደዚህ አይነት ውጤቶች በተራ የሕክምና ባለሙያዎች፣ ያው ተራ ስል በጣም አደገኛ እንደዚህ በቀላሉ የምንመረምራቸው ምርመራዎች አይደሉም። እና የተወሰኑ ቦታዎች ላይ ነው እንደዚህ አይነት ምርመራዎች የሚሰሩት። እና አንተ ከያዝከው case ጋር ከጀርባቸው በጣም በጣም expert የምንላቸው ባለሙያዎች ያሉበት ይመስለኛል። እና እነዚህ ነገሮች በጥንቃቄ የምናያቸው እና ላምን አልቻልኩም። በቃ confused ነው የሆንኩት። እንደዚህ አይነት ውጤቶችን ይመጣሉ ብዬ አይቼም አላውቅም in my history። እና እነዚህ ነገሮች በደንብ ማየት ይኖርብናል ብዬ አስባለሁ። እንደው የምትጨምርልኝ ነገር ካለ እስቲ ከእሱ ጋር ተያይዤ ደግሞ የምመልሳቸው ነገሮች ካሉ አያቸዋለሁ።
እሺ thank you ዶክተር ሮቤል። ምን መሰለህ፣ አሁን እኔ በጣም ግራ ተጋብቼና ምለው ነገር እስኪጠፋብኝ የሆንኩ ያለሁት ምንድን ነው፣ እዚህ ጋር የተወሰደ ናሙና አለ። በዛ ናሙና መሰረት ነው ዲኤንኤ የተሰራልን፣ የዘረመል ተወስዷል። እና like ምንድን ነው እኛ ሬሳውን ባገኘንበት ሰዓት direct ጭንቅላቴ ውስጥ የመጣ ነገር ነበርና ምንም ጊዜ መስጠት አልፈለኩም። ከህግ አካላቶች ጋር ማውራት ባለብን መንገድ አውርተን ዲኤንኤ እንዲሰራ ነው ያደረግነው። የዛኔም እንግዲህ የማውቃቸው እናንተ ከዚህ በፊት ትረዱኛላችሁ፣ ታግዙኛላችሁ፣ እናንተው ጋር ነው ማምጣት ያለብኝ እና እናንተ ጋር ነው ይዤ የመጣሁት። በዛ መሰረት እንግዲህ ያገዙኝ ሰዎች አሉ። ናሙናው ሲሰራ ወይም ደግሞ ናሙናውን ልንወስድ የምንችልበት እኛን ሊያወዛግበን ወይም ደግሞ በዲኤንኤው በኩል እንደዚህ ውስብስብ እንዲሆን ሊያደርገው የሚችል ነገር አለ። Like ምን አሰብኩኝ፣ አንድ ደግሞ ደም ስር አሁን ለምሳሌ ደም ስር የሰው ደም መቀበል ይችላል አይደለ? ደም ስራችን ውስጥ ደም በምናስገባ ሰዓት አንድ የሞተ ሰው ላይ ደም በሚጨምር ወይም ደግሞ በ syringe አድርጎ በሚለቁበት ሰዓት ምንድን ነው የሚሆነው? የደም ዝውውር አይኖረውም። Like እንደዛ ነው የማስበው አይደል? የደም ዝውውር አይኖረውም። የዛን እንደዛ አይነት ነገር ተጠቅሞ የሆነ ወንድሜ እንደሆነ እንዳስብ ያደረጉኝ ወይንስ ደግሞ exactly እናንተ እንግዲህ እናንተ ሆስፒታል ላይ ነው ያሰራሁት። እኔ አሁን እኮ ግራ ተጋባሁ። ማለት ከዚህ በፊት እንግዲህ ብዙ ነገሮችን አብረን ሰርተናል እና ይሄ ሊሆንበት የቻለ ምክንያት ምንድን ነው? እንደ ውስጥ ከምታውቀው ነገር አንጻር።
አንዳንድ ጊዜ sample ኦች በሚወሰዱ ወይም ናሙናዎች በሚወሰዱበት ሰዓት ላይ በሚፈጠሩ ስህተቶች እንደዚህ አይነት ውጤቶች ሊመጡ ይችላሉ። አንዳንድ ጊዜ ደግሞ sample ኦች ወይም ናሙናዎች በአግባቡ ከተወሰዱ በኋላ ላቦራቶሪ ክፍል ውስጥ የሚሰሩ ባለሙያዎች ያንን ናሙና እንግዲህ ቅድም እንደነገርኩ በጣም ከጀርባ ባለሙያዎች እንዳሉ በእርግጠኝነት መናገር ይቻላል። እና እነዛ ሰዎች ላቦራቶሪ ክፍል ውስጥ ያሉ ባለሙያዎችን negative result ወይንም እነሱ አጋቾቹ የሚፈልጉትን result እንዲወጣ የማድረግ አቅም ይኖራቸዋል ብዬ አስባለሁ። ሁለተኛው ጥርጣሬ ይሄ ነው። ሶስተኛው ግን properly እነዚህ ነገሮች ለምሳሌ ያንተን ወንድም ቀድመው በመግደል ወይም ደም ከሱ ይወስዱና አሁን ከተገኘ ከተባለው የአስከሬን የሰውነት ክፍል ውስጥ ደሙን በማስገባት ከዛ sample በመውሰድ ለምሳሌ አንተ እንደዛ የመሆን chance አለው።
እሺ፣ እንደዛ ሊሆን ይችላል።
ለምሳሌ አንድ የሞተ ሰው የደም ዝውውሩ ስለሚቆም በደም ስር ውስጥ እነዛን መድኃኒቶች ወይም እነዛን ደሞች በምትገፋበት ሰዓት ላይ አይንቀሳቀስም። ለምሳሌ ጤነኛ የሆነ ሰው ደም በዚህ ውስጥ ብትገፋ ወይም push ብታደርግበት circulation ስላለ ወይም የደም ዝውውር ስላለ ወደ ሌላ የሰውነት ክፍል ይሄዳል። የሞቱ ሰዎች ላይ ግን የደም ዝውውር ስለማይኖር የገፋ ወይም ወደ ሰውነት ያስገባኸው ደም እዛው አካባቢ ነው የሚቀመጠው።
የተቀመጠው ደም እዛው ቁጭ ብሎ ነው።
ስለዚህ ያንን sample በመውሰድ negative result ኦች እንዲመጡ የማምጣት chance ኦች ወይም ተመሳሳይ result ኦች
እኔም እንግዲህ የተጠራጠርኩት ይሄንን ነው ሮቤል። አሁን
እንዲመጡ የማድረግ ነገር ሊኖር ይችላል። ይሄ አንደኛው መላምቴ ነው። ሁለተኛው ግን እነዚህ ሰዎች እጃቸው ረጅም ስለሆነ ያው ሰው ነውና ሰው በገንዘብ ሊታለል ይችላል። ገንዘብ ሊያጓጓ ይችላል። ቅድም እንዳልኩ ወንጀለኞች ናቸው። ስለዚህ ላቦራቶሪ ክፍል ውስጥ የሚሰሩ የላቦራቶሪ ባለሙያዎችም ለምሳሌ አንድ ላቦራቶሪ ምርመራ ከተሰራ በኋላ ያንን ውጤት approve አድርጎ decide የሚያደርጉ የላቦራቶሪ ኃላፊዎች አሉ። እነዚ ኃላፊዎችንም በገንዘብ ተይዞ ሊሆን ይችላል። በደንብ የምናጣራበት መንገድ ይኖራል ብዬ አስባለሁ። ወይም ደግሞ negatively ቅድም እንደምናየው እነዚህ የላቦራቶሪ ባለሙያዎችን በማስፈራራት ቤተሰቦቻቸውን ህይወታቸውን አደጋ ላይ እንደሚጥሉ አድርገው sample ኡ ወይም የተወሰደው ናሙና ከአንተ ወንድም ጋር ተመሳሳይ መሆኑን ለፖሊስ ማስረጃ እንዲሰጡ የማስገደድ ስራዎች ተሰርተው ሊሆን ይችላል የሚል ሙያዊ ግምት አለኝ። እና እነዚህ ነገሮች ሊኖሩ ይችላሉ። እና እስቲ እኔም እያየሁ ነው። አንተ ባለፈው ከነገርከኝ ጀምሮ እንደዚህ አይነት ነገሮች በምን ዙሪያ ላይ ይከሰታሉ የሚለው በደንብ እያየሁ ነው። እና fabricate ሊደረጉ ወይም እንደሚፈልጉት ነገር ሊያወጡት የሚችሉበት መንገድ ሊኖር ስለሚችል በዚህ ደረጃ ላይ በናሙና ደረጃ ላይ እንደዚህ አይነት ነገሮችን ልነግርህ እችላለሁ። ይሄ ነው የኔ እንደ ባለሙያ የምሰጥ አስተያየት።
ዶክተር ሮቤል እንግዲህ በጣም አመሰግናለሁ። ያው እኔም ብዙ ያሰብኳቸው ነገሮች ነበሩ፣ በዛው ልክ ነው አንተም እየመለስክልኝ ያለው። እና እንግዲህ አሁን ከደረስንባቸው ነገሮች ከአሰባሰብናቸው ማስረጃዎች አንጻር ወንድሜ በህይወት እንዳለ ሙሉ ለሙሉ ደርሰንበታል። አሁን እንግዲህ ምንድነው በትክክል ወንድሜን አግኝቼው ይዞ መቅረብ ብቻ ነው የቀረኝና የቀረውን ነገር እንግዲህ ያው ለህግ አካል አሳልፈን መስጠት ባለብን መንገድ አሳልፈን ሰጥተናል። እናንተም እንግዲህ ሆስፒታላችሁ ውስጥ መመርመር ወይም ደግሞ ማስመርመር ባለባችሁ መንገድ እንግዲህ ያው አንዳንድ ነገሮች እንድታስመረምሩ በዚሁ recommend አደርጋለሁ። ምክንያቱም እኔ ላይ የደረሰ ሌላ ሰው ላይ እንዲደርስ አልፈልግም። እኔ የገጠመኝ ነገር ሌላን ሰው ሌላን ቤተሰብ እንዲገጥም አልፈልግም። ለምን አሁን እኔ ብዙ ነገሮችን ብዙ ታሪኮችን ሰርቻለሁ ታውቃለህ። እናንተ ጋር መጥቼ የብዙ ወላጅ በቃ አላል በወንድማዊ በእናት አባት ምክንያት የተፈጠሩ የዘረመል ምርመራዎችን አድርገናል። እነዛ ነገሮች ደግሞ like በእንደዚህ አይነት መንገድ የሚሰራ ከሆነ ብዙዎችን ወደ ምን ያስገባል። ደግሞ በዚህም ደግሞ መናገር የምፈልገው ነገር ወንድም እህቶቻችን በሕክምና ዘርፍ ላይ የምትሰሩ ዶክተሮች፣ ነርሶች፣ የላቦራቶሪ ባለሙያዎች ሁላችሁም እዚህ ጋር እንግዲህ የምትወስዱት የብዙሃንን እንባ፣ ህይወት፣ ብዙ ነገር እናንተ ሳናመስ ማለት አሁን ጥቂት ከመቶ 1% ሊሆን ይችላል እንደዚህ አይነት personality ያላቸው ሰዎች በእነሱ የተነሳ አሁን እዚህ ጋር ላይ ሮቤልም አለ በብዙ መንገድ የሚያግዝን እና እንደዚህ አይነት በጎና ደግ የሆኑ ለገቡት ቃል ኪዳን ታማኝ ሆነው የሚያገለግሉ ሰዎች አሉ። በዛውም ልክ በአንዲት ጥፋት ወይም ደግሞ አንድ ባጠፋ እኔ ላይ በደረሰብኝ በደል እንደዚህ ያለ አይደለም። ግን ሰው ሰው ነውና ወንድማችን ሮቤል እንዳለው በገንዘብ ሊሆን ይችላል፣ በአንዳንድ ማስፈራሪያዎች ሊሳሳት ይችላል። ግን እናንተ የምታደርጉት ነገር እናንተ ቤተሰቦቻችሁ ላይ እንዲደርስ የማትፈልጉት ነገር ሌላ ሰው ላይ እየደረሰ ነው ያለው። እኔ እንኳን ከእግዚአብሔር እርዳታ በታች እንግዲህ በአቅሜ የተወሰነ ነገር ተፍጨርጭሬ አንዳንድ ነገሮችን ለማስተካከል እየሞከርኩ ይሆናል። ካለን እውቀትም ካለን አንዳንድ ነገሮችም አንጻር እነዚህን በጎ የሆኑ ነገሮችን ብታደርጉ ወይም ደግሞ እንደ ሀሳብ ብትቀበሉ ብዬ recommend አደርጋለሁ። ባለሙያ አይደለሁም። ያው እዚህ ጋር ዶክተር ሮቤል አለ፣ እንግዲህ እሱም የሰጠው ሀሳብ አስተያየት አለ። በዛ መሰረት ግን እኔ አሁን ሮቤል እንግዲህ እስቲ አንዳንድ ነገሮች result ኦች የሚጭበረበሩበትን መንገድ አውርተናል። ግን እስቲ አሁን የእኔና ማለት በቃ እሺ የሬሳውና የወንድሜ ዮናስ አለመሆኑን የምንለይበት ነገር አለ ወይም ደግሞ ተለይቷል ብለኸኝ አንዳንድ ፍንጮችን ሰጥተኸኝ ነበር። እስቲ ምንድን ነው አሁን በምን ሁኔታ ነው የተለየው? ያለውስ ደግሞ የዘረመል ውጤት ምንድን ነው የሚያሳየው? አዲሱ ምርመራችሁ።
እንግዲህ ባለፈው እንዳወራነው በድጋሚ የዘረመል ምርመራውን ወይም የዲኤንኤ ምርመራውን አድርገናል። በሚገርም ሁኔታ የሟች አስከሬን ዲኤንኤ እና የአንተ ዲኤንኤ የተለያየ መሆኑን ለማረጋገጥ ችያለሁ። ያ ማለት ምን ማለት ነው? ከዚህ በፊትም
ስለዚህ አሁን እያልከኝ ያለው ሮቤል በጣም ይቅርታ ግን ሙሉ ለሙሉ አይደለም ማለት ነው።
አዎ፣ ይሄንን 100% እርግጠኛ
አሁን ያ የሞተው ማለት ሞቷል ብለን የቀበርነው ወንድሜ አይደለም ነው?
ስህተት ነው። የተሳሳተ result ነው የተነገራችሁ እና ይሄኛውን ሁለተኛውን result ደግሞ ተረጋጋ። እኔም በአንተ ቦታ ብሆን
አይ ቢያንስ ደስ ብሎኝ ለእናቴ መስጠት ያለብኝ ነገር።
ይሄኛው ሁለተኛው ምርመራ ኃላፊነቱን ወስጄ በጣም እየተከታተልኩ ስራውን እስከ መጨረሻው ድረስ ያስኬድኩት እኔ ነኝ። ምክንያቱም ይሄ የሆስፒታላችንን ስምና ማንነት የሚጠፋበት ስለሆነ ከዚህ በፊትም ብዙ ስራዎችን አብረን ሰርተናል እና በመሀል ሰዎች ሊኖሩ ይችላሉ እና ከዚህ በፊት የነበረው የዲኤንኤ ምርመራ የተሳሳተ መሆኑን በ100% ላረጋግጥልህ እችላለሁ። ሁለተኛው አሁን የወሰድነው ምርመራ ከአንተና ከሟች አስከሬን ላይ የወሰድነው የዲኤንኤ ምርመራ 100% የተሳሳተ መሆኑን ወይንም ሟች ተብሎ ወንድም ተብሎ የተነገረ እና አንተ 100% ወንድማማቾች እንዳልሆናችሁ በምርመራ ውጤት ለማረጋገጥ ችለናል። ይህንን ስልህ አንደኛ የሆስፒታላችንን ስም ለመመለስ ነው። ይህንን ስል አንደኛ የመጀመሪያው ምርመራ ሆስፒታላችን ውስጥ ካሰራን በኋላ ሁለተኛው ምርመራ ደቡብ አፍሪካ ወስጄ በራሳችን ወጪ በሆስፒታላችን ወጪ sample ኡን ወይም ናሙናውን ደቡብ አፍሪካ ድረስ ወስደን አስመርምረን ውጤቱ ተመሳሳይ መሆኑን ካረጋገጥኩ በኋላ
ይሄን ግን እንደው አላሳወከኝም። ቢያንስ አንዳንድ ነገሮችን እንዳግዝ እንኳን።
ምክንያቱም ይሄ የሆስፒታላችን ስም ስለሆነ ስንዴ ውስጥ እንክርዳድ አለ። ስለዚህ እንክርዳድ ስንዴውን ያበላሻል።
አመሰግናለሁ። ግን just እኔ ትንሽ ያለችዋን ነገር እንኳን
አንዳንድ ባለሙያዎች ደግሞ የእውነተኛ ባለሙያዎችን ስም ሊያጠፉ ስለሚችሉ ያንን ለማረጋገጥ ኃላፊነት ወስደን የሰራነው ስለሆነ በዚህ 100% እርግጠኛ ነኝ።
ከተቀመጥክበት አመሰግናለሁ። ያው እግዚአብሔር ያክብርልን። ብትነግረን እና የአቅማችንን ትንሽ ነገር support ብናደርግ ደስ ይለኝ ነበር። ውድ ቤተሰቦች እንግዲህ ያው ተናግረን ደግሞ ሳንጨርስ እንግዲህ ይኸው እዚህ ጋር ምን አይነት መልካም ሰዎች እንዳሉ፣ ምን አይነት የሕክምና ባለሙያዎች እንዳሉ አሳይቶናል። እናመሰግናለን። እግዚአብሔር ያክብርልን። ዶክተር ሮቤል እንግዲህ ከነ ሆስፒታላችሁ ለሙሉ እንግዲህ የሆስፒታል አባሎቻችሁ እንግዲህ እግዚአብሔር ያክብርልኝ እላለሁ። እንደማከብራችሁ ማለት ለእናንተ ትልቅ ቦታ እንዳለኝ ታውቃላችሁ። በድጋሚ እንግዲህ ያው እግዚአብሔር ያክብርልኝ፣ አመሰግናለሁ እያልኩኝ የነበረን ቆይታ ይሄ ይመስላል። እንግዲህ አሁን ሙሉ ለሙሉ እንግዲህ ሹፌሩን የሚይዘው በጣም ደስ እያለኝና ስለ ወንድሜ እንደሚገኝ ዮናታን በህይወት እንዳለ እርግጠኛ ሆኜ የምሰራበት ወይም ደግሞ ቀጣይ ቪዲዮ እንግዲህ ስለ ወንድሜ ትክክለኛ ፍንጭና በዚህ ቦታ ላይ እንግዲህ ዶክተር ሮቤል ወንድሜን አስቀምጬ ማውራት የምችልበትን እንግዲህ እግዚአብሔር ከረዳኝ እሱን እመኛለሁ። በቀጣይ እንግዲህ ውድ ቤተሰቦቼ ወንድሜን ይዤ እንደምንገናኝ ባለሙሉ ተስፋ ነኝ፣ እርግጠኛ ነኝ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።